ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? የሰላማችሁ በክርስቶስ ብዝት ትርፍርፍ ይበልልኝ። ዛሬ በሌላ ቪዲዮ መጥቻለሁ። እስም የመጣሁበት በጣም የምወዳትና የማከብራት ማዶት ወደ ኢትዮጵያ ልትገባ ስለሆነ ለሷ ያለኝን መልካም አመለካከትና መልካም ምኞት ልገልጽላት ነው የመጣሁት። እንግዲህ በምችለው ቃል እገልጻታለሁ ብዬ ተስፋ አደርጋለሁ። ማዶት ማለት በጣም መልካም ሰው፣ ካነጋገሯ ጀምሮ ስርዓት ያላት፣ ካለባበሷ ማለት ነው። ካለባበሷ እስከ አነጋገሯ ስርዓት ያላት ልጅ ናት። በጣም ካወቅኳቸው ጓደኞቼ ውስጥ በጣም የምትለይ ናት ብዬ ቦታ ብሰጣት ራሱ ያንስባታል እንጂ አይበዛባትም። እና ማዶትዬ በሰላም በጤና ለሀገርሽ ያብቃሽ። እመቤቴ ማርያም እቅፍ ድግፍ አድርጋ በሰላም በጤና ለሀገርሽ ታብቃሽ። በሰላም በጤና ከቤተሰቦችሽ ጋር ታገናኝሽ። እኔ እንጃ እንዴት ብዬ እንደምገልጻት ራሱ በእውነት በጣም ነው ቃላት የሚያጥረኝ ማለት ነው። ምክንያቱም መልካም ሰው እንዴት ይገለጻል? የምገልጽበት ቋንቋ ነው ያጣሁላት ማለት ነው። ካወቅኳት ጀምሮ እስከ ዛሬ ድረስ አንድ ቀን ጸባዩ ሳይቀየር፣ አንድ ቀን ጸባዩ ሳይለወጥ፣ አንድ ቀን በቃ አለ አይደለ ሰው እኮ በሚናደድበት ሰዓት ወይ የሆነ አለፍ ተረፍ አድርጎ የሚናገር አለ። እሷ ግን እንደዛ አይደለችም። እና እኔ እንጃ በቃ እኔ መተዋወቅ ራሱ ሰው መልመድ ራሱ ካሁን በኋላ ልተው ነው። እውነት ለምጄ ለምጄ ሰው መለየት በጣም ነው የሚከብደኝ። እና ግን ማለት ደግሞ እሷ ኢትዮጵያ ሄደች ማለት ተለያየን ማለት አይደለም። እኔም ደግሞ እግዚአብሔር አምላክ ቀን የደረሰ ቀን ወደ ኢትዮጵያ ስሄድ እንገናኛለን ብዬ ተስፋ አደርጋለሁ። ባለሙሉም ተስፋ ነኝ። ምክንያቱም ጓደኝነታችን እዚህ ጋር እንዲያበቃ አልፈልግም። ምንም በዩቱብ ብንተዋወቅም ነገም ደግሞ ዩቱብ ባንሰራ ዩቱብ ቢቆምም ቤተሰብነታችንና ጓደኝነታችን እንዲቀጥል ነው የምፈልገው። ምክንያቱም እኛ ያገናኘን እግዚአብሔር አምላክ ነውና እግዚአብሔር ሰዎችን ሲያገናኝ በምክንያት ነውና አንለያይም ብዬ ተስፋ አደርጋለሁ። ባለፈው ለታም ጥያቄ ላይ ጠይቃኛለች። ጓደኝነታችን እንዴት ይቀጥላል ኢትዮጵያ ሀገር ስንገባ ብላኛለች። በእኔ በኩል ችግር የለም፣ በሷ በኩል ችግር እንደማይኖርም ባለሙሉ ተስፋ ነኝ። እግዚአብሔር አምላክ ወዶና ፈቅዶ እሷ ወደ ሀገሯ የምትገባበት ቀን ደርሷልና እግዚአብሔር አምላክ የልብሽን መሻት ይሙላልሽ፣ በሰላም በጤና ከቤተሰቦችሽ ያገናኘሽ፣ ከምትወጃቸው ከምታከብሪያቸው ከዘመድ ከአዝማድ በሰላም በጤና ያገናኘሽ። እመቤቴ ማርያም በዕለተ ቀኗ ነውና የምትገቢው እመቤቴ ማርያም እቅፍ ድግፍ አድርጋ በሰላም በጤና ለሀገርሽ ታብቃሽ። ማዶትዬ እኔ እንጃ በቃ ቃላት ነው የሚያጥረኝ እንዴት ብዬ እንደምገልጻት ራሱ። ሰው ለካ በመልካም በመልካም ሲገለጽ ቃላት ያጥራል። ለምሳሌ ክፉ ብትሆን ክፉዋን ብዙ ለማውራት ምንም አያቅተኝም ማለት ነው። ምክንያቱም የሆነ እንከን ባገኝባት ወይ እሷ እኮ እንደዚህ ናት ብዬ ለማውራት በጣም ቀላል ነው። ግን መልካም ነገር ለሚሰራ ሰው ደግሞ ቃላት እንደሚያጥር አላቅም ነበርና እኔ እንጃ በቃ አሁን ራሱ እንዴት ብዬ እንደምገልጻት ብቻ መዋለድ ቋንቋ ነው። ለእኔ እንደ እህቴ ናት፣ መካሪ፣ ሲከፋኝ አጽናኝ ናት። በቃ በስልክ ነው፣ በአካል ባንገናኝም በስልክ ማለት ነው። በአሁን ጊዜ እኮ በአካል ከመገናኘት ይልቅ እግዚአብሔር ይመስገን በስልክ አይዞሽ እንደዚህ ቢሆን እንደዚህ ነው፣ እንደዚህ ቢሆን እንደዚህ ነው የሚል የሚመክር እኮ ከስንት አንድ ነው የሚገኘው። እሷ ግን እኔን እየመከረች እኔን እያጽናናች ብዙ ነገር አልፌያለሁና እኔ እንጃ ቃላት ነው የሚያጥረኝ ብቻ አላቅም። እግዚአብሔር አምላክ አሁንም ያለሽን መልካምነትሽን አይውሰድብሽ፣ አይቀይርብሽ። መልካምነት ለራስ ነው። ጥሩ ነገር ስለሰራሽ ነው እኔ ዛሬ ማመሰግንሽ። መጥፎ ነገር ቢሆን ደግሞ እንደዛ ነው አንስቼ ነበረ የምጥልሽ፣ ግን መልካም ነገር ስለሰራሽ ምስጋና ግድ ነው። እና ማዶትዬ ይሄንን ጸባይሽን አይቀይርብሽ። ኢትዮጵያ ስትሄጂም ደግሞ እንዳትረሽን እሺ፣ ሰምተሻል? ደግሞ አንቺ ልርሳ ብትይ ራሱ እኛ አንሰጥሽም፣ እንድትረሽን ቦታ አንሰጥሽም ማለት ነው። እና ማዶትዬ እኔ እንጃ ምን ብዬ እንደምናገር ራሱ በጣም ነው ቃላት የሚያጥረኝ። እግዚአብሔር አምላክ የልብሽን መሻት ይሙላልሽ። በልብሽ ያሰብሽን ሁሉ እመቤቴ ትሙላልሽ። ቅዱስ ገብርኤል፣ ቅዱስ ሚካኤል እቅፍ ድግፍ አድርገው በሰላም በጤና ለሀገርሽ ያብቃልን። አገር ገብተሽ ደግሞ ዩቱብሽን እየሰራሽ ዩቱብሽንም እንድታቆሚ ደግሞ አልፈልግም። ምክንያቱም ጠንካራ ሴት ሆነሽ ጥንካሬሽን ለእኛ እንድታሳየን እንፈልጋለን። ምክንያቱም ብዙ እህቶቻችን ከዚህ ሲሄዱ ወደ ሀገር ሲገቡ ዩቱብ የሚባለውን ነገር እዚህ ስንት ዋጋ ከፍለንበት ስንት እንቅልፍ አጥተንበት እንደምንሰራ ሁሉ ኢትዮጵያ ሲገቡ ደግሞ በቀላል ነገር ይተውታል። እርግጥ ኢንተርኔት ምናምን ሊያስቸግር ይችላል። ግን እዚህ ዋጋ የከፈልሽበትን እዛ ሄደሽ እንድታቆሚ ደግሞ አልፈልግም። ጠንካራ ሆነሽ ጠንካራዋን ማዶት፣ የዋኋን መልካሟን ማዶት እንድታሳይን እፈልጋለሁ። ምክንያቱም ከአንቺ ብዙ መማር እንፈልጋለን። የእድሜ ማነስ ወይም የእድሜ መብዛት ሳይሆን የሰው ልጅ በተግባር የሚሰራው ነው። ትላልቆች ሆኖ እኮ ብዙ ነገር ማለት ከእነሱ የማይጠበቅ ነገር የሚሰሩ ብዙ ሰዎች እያየን ነው። ግን ትንሽ ሆነሽ ደግሞ አንቺ ደግሞ ከትላልቅ የበለጠ ሰርተሽ እንደምታሳየኝ ተስፋ አደርጋለሁ። ያንን ደግሞ በሙሉ ተስፋ እጠብቃለሁ። እንደማታሳፍሪኝም እርግጠኛ ነኝ። ብቻ አላቅም። ያኔ ደግሞ ለመናገር ያበቃኝ ይሆናል። እግዚአብሔር አምላክ ደግሞ ሀገራችን ላይ ሁላችንም ተሰብስበን ሁላችንም እዚህ የምንገናኘው፣ እዚህ አብረን የምንውለው፣ እዚህ አብረን የምንሰራ ሁላችንም ተገናኝተን በአካል ተገናኝተን ደግሞ የዩቱብ ታሪክ እንደምንሰራ፣ ዩቱብ ላይ ታሪክ እንደምንሰራ ተስፋ አደርጋለሁ። ይሄ የኔ ምኞቴ ነው ማለት ነው። የሰው ልጅ መልካም ነገር መመኘት ያው ምኞት አይከለከልም። የተመኘነውን ደግሞ ፈጣሪ አምላክ ይሰጠናል ማለት ነው። እና ማዶትዬ በቃ እኔ ቃላት የለኝም። እግዚአብሔር አምላክ ብቻ በሰላም በጤና ለሀገርሽ አብቅቶሽ ገብተሽ ደግሞ ዩቱብሽን እየሰራሽ እንደማንለያይ እርግጠኛ ነኝ። እንደምትሰሪ እንደምታኮሪኝ ተስፋ አደርጋለሁ። ያኔም በአንቺ እተማመንብሻለሁ ከእግዚአብሔር ጋር ማለት ነው። ሀገራችን ላይ ባለው ሁኔታ ኢንተርኔት ሊያስቸግር ይችላል። እሱ ሲስተካከል እንገናኛለን ብዬ ተስፋ አደርጋለሁ። እግዚአብሔር አምላክ ፈቅዶና ወዶ በሰላም በጤና ለሀገርሽ ያችን ቀን ለአንቺ ፈቅዶልሻልና በሰላም በጤና እንድትገቢ የኔ ምኞቴ ነው። ሌሎችም ጓደኞቻችን ሌሎችም ጓደኞችሽ መልካም ምኞታቸውን እንደሚገልጹ ተስፋ አደርጋለሁ። እኔ ግን በራሴ ተነሳስቼ ነው፣ በቃ ለምን ራሴ ባለችኝ ነገር አላመሰግናትም ብዬ ነው እንጂ ለሌሎች እንኳን አላማከርኳቸውም ማለት ነው። እነሱም ደግሞ የራሳቸውን የወደዱትን የፈቀዱትን ያደርጋሉ ብዬ መልካም ምኞታቸውን ይገልጹልሻል ብዬ ተስፋ አደርጋለሁ። ሁላችንም ግን እንወድሻለን፣ እናከብርሻለን ማዶትዬ፣ ክፉሽን አሰማን። መልካም መልካሙን ሁሉ እንዲገጥምሽ የኔ መልካም ምኞቴ ነው። መልካም ስለሆንሽ መልካሙን ሁሉ ነው የምመኝልሽ የኔ ውድ። በጣም እወድሻለሁ፣ አከብርሻለሁ ከምልሽ በላይ እንጃ ቃላት ራሱ የለኝም። ታውቂያለሽ እኔ ከሁላችሁም ጋር በቃ መዋለድ ቋንቋ ነው። ለመውለድ ለመውለድ እኮ በትም ትል ይወልዳል ይባል የለ እንዴ? እኔ እንደ እህቶቼ ነው ማያችሁ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። አንድ ቀን ሳጣችሁ ይጨንቀኛል። በቃ ብዙ ነገር ነው። እኔ እንጃ ራሴን እንዴት አድርጌ እንደምገልጸው ራሱ በቃ አንድ ቀን እንኳን net ሲጠፋ ወይኔ እንዴት እንዴት እንደሚጨንቅ እኔና ፈጣሪ ነን የምናውቀውና ሁላችንም ጋር እንደዚህ አይነት ነገር ይኖራል ብዬ ተስፋ አደርጋለሁ። ይሄ ደግሞ ከምን የመጣ ነው? ከፍቅር የመጣ ነው። እግዚአብሔር አምላክ ወደፊትም ፍቅራችንን ይጨምርልን፣ ያብዛልን፣ ፍቅርን ያብዛልን፣ አንድነትን ያምጣልን። ብሄር፣ ዘር፣ ሃይማኖት ሳንል ነው እስከዛሬ አብረን ስንሰራ የነበረው። አንቺ ምንድነሽ አንቺ ማነሽ ተባብለን አናቅም። ሁሌም በማንነታችን ተከባብረን ተዋደን ነበር እየሰራን የነበረው። ዛሬ ደግሞ እግዚአብሔር ፈቅዶና ወዶ አንቺ ወደ ሀገርሽ ልትገቢ ስለሆነ መልካም ምኞቴን ገልጬልሻለሁ። ማዶትዬ ሁሌም እወድሻለሁ፣ አከብርሻለሁ። ባለሽበት በደረስሽበት ሁሉ እመቤቴ ማርያም ከፊት ከኋላ ትቅደምልሽ ብያለሁ። እና ውድና የተከበራችሁ የቻናሌ ቤተሰቦች ያለኝን ለጓደኛዬ መልካም ምኞቴን ገልጫለሁ። እናንተም ሁላችሁ መልካም ምኞታችሁን ግለጹላት። መልካም ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። የቴሌቪዥን ድምጽ አለ እንዳይረብሻችሁ፣ ግን መልካሙን ሁሉ እመኝላችኋለሁ። ሰላም አሉልኝ። መልካም ቀን።